ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።
ጤና ይስጥልን። እንዴት ከረማችሁ የሀገር ልጆች? የኢትዮጵያ የኤፍኤም ሬዲዮ ጣቢያዎች በኩር የሆነውን ኤፍኤም አዲስ 97.1ን መርጣችሁ እያደመጣችሁ በመሆኑ ከልብ እናመሰግናለን። ኤፍኤም አዲስ 97.1 የከተሞች ድምፅ ሰባቱንም ቀናት ለ24 ሰዓት በትጋት የሚያገለግላችሁ ጣቢያ። ክቡራትና ክቡራን፣ እነሆ ሳምንታዊው ከምድር እስከ ህዋ ፕሮግራማችን ተጀመረ። የፕሮግራሙ አዘጋጅና አቅራቢ ጌታቸው መላኩ። አሁንም ቆይታችሁ ከእኛ ጋር ይሆን ዘንድ በአክብሮት ጋበዝኩ። ክቡራትና ክቡራን፣ ባለፈው ሳምንት ፕሮግራማችን የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምንም እንኳን የምርምር ተቋም ቢሆንም በማኅበራዊ አገልግሎትም እየተሳተፈ መሆኑን ተመልክተናል። የአቅመ ደካሞችን ቤት መልሶ በዘመናዊ ሁኔታ ገንብቶ በመስጠት፣ በትምህርት ድጋፍና በችግኝ ተከላም እያበረከተ ያለውን ሰምተናል። ዛሬ ደግሞ ወደ መደበኛው የህዋ ሳይንስ ርዕሰ ጉዳያችን እንመለሳለን። ህዋም ሆነ በአጠቃላይ ተፈጥሮ በአንድ ወይም በጥቂት የሳይንስ መስኮች ብቻ አትጠናም። ብትጠናም በበቂ ደረጃ አትታወቅም። ስለዚህ ስለ እያንዳንዱ ንዑስ ጉዳይ የራሱ የጥናት ዘርፍ ይኖረዋል። ህዋም የሚጠናበት የሳይንስ መስኮች ወይም የሳይንስ ዘርፎች ብዙ ናቸው። በተለይም በጥልቀት ነገሮችን ለማወቅ በገባን መጠን የሳይንሶቹም አይነት እየበረከቱ ይሄዳሉ። ለምሳሌ ሰው በስነ ህይወት ማለትም በባዮሎጂ ይጠናል ብንልም ስለ እያንዳንዷ የሰው አካልና ህይወት ማወቅ ስንፈልግ ሳይንሶቹ እየበዙ ይሄዳሉ። ስለ ማህበራዊ ጉዳዩ በማህበራዊ ሳይንሶች ይጠናል። ስለ አካል ክፍሉ ለምሳሌ ስለ ነርቩ በኒውሮሎጂ፣ ስለ ቆዳው በደርማቶሎጂ እያለ ብዙ ዘርፎችን ያበጃል። የህዋ ሳይንስም እንዲሁ ነው። በመሆኑም ዛሬ የምናስተዋውቃችሁ እስካሁን ያልጠቀስናቸው የህዋ ሳይንስ መስኮች ናቸው። Space and planetary science ን እንዲሁም space weather። ታዲያ የሀገር ልጆች፣ ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በርዕሰ ጉዳያችን ላይ ማብራሪያ የሚሰጡን ባለሙያ ዛሬም ጋብዘንላችኋል።
ዶክተር ንጉሴ መዝገበ እባላለሁ። በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ካሉት የስራ ክፍሎች አንዱ space እና planetary የስራ ክፍል ኃላፊ ነኝ።
በቀዳሚነት የ space ና planetary science ን ማለትም space and planetary science ን በዶክተር ንጉሴ ማብራሪያ እንተዋወቅ።
Space እና planetary science ትምህርት ክፍል ወይም department ነው የሚባለው። በቅርቡ ተቋማችን የ rearrangement ወይም መስተካከልም ሲያደርግ planetary science የሚለውን ተጨመረ እንጂ ከዛ በፊት የ space science እና application ክፍል ይባል ነበር። ስለዚህ በአብዛኛው የ space እና space science እና application ኖቹ ላይ የማተኮር በሆንም planetary science የሚለው የተጨመረበት ምክንያትና ምን እንደሆነም ለመግለጽ፣ planetary science ማለት ያው የፕላኔቶቹ ወይም ደግሞ እነዚህ ዓለማት የምንላቸው በዚሁ በእኛ ስርዓተ ፀሐይ ውስጥ ያሉትና ከስርዓተ ፀሐይ ውጭ ያሉ ፕላኔቶችም የሚያጠና ክፍል ነው። ስለዚህ እኛው በዚሁ በስርዓተ ፀሐይ የምንለው ወይም ደግሞ ፀሐይ መሀል ያደረገ በዛ ዙሪያ የሚዞሩ ወይም ደግሞ revolve የሚያደርጉ ማንኛቸውም የፕላኔቶች፣ comet ኦች፣ ጨረቃዎች የያዘ የነዚህን ከባቢ አየር ያለው የ magnetic field፣ በእርስ በራስ በሚኖራቸው interaction ወይም ግንኙነት፣ ከፀሐይ ጋር ያላቸው ዝምድና የሚያጠና፣ ስለዚህ ከከባቢ አየር እስከ ጂኦሎጂው እስከ በመሀላቸው የሚኖረውን ማናቸውም ባህሪ የሚያጠና ክፍል ነው።
በህዋ ሳይንስ ውስጥ ስለ ሌሎች ፕላኔቶች ፍለጋ አለ። በሌሎች ፀሐዮች ወይም ኮከቦች ዙሪያ በሌሎች ጋላክሲዎች፣ በእኛም ጋላክሲ በ Milky Way ውስጥም ሊሆን ይችላል፣ ሌሎች ፕላኔቶች ፍለጋ ላይም ይሰራል ማለት ነው planetary science።
እርግጥ ነው፣ planetary science እንደ field በአንድ domain ወይም በአንድ አንፈት ብቻ የሚቃኝ አይደለም። እንደተባለው የቅርብ ያሉትንን የምናጠናው በቅርብ ባሉን የቴክኖሎጂ የደረስንባቸው የቴክኖሎጂ አይነቶች መድረስ ከምንችለውን ቴክኖሎጂው በምድር ላይ ሆኖ በርቀት ማጥናት በምንችለው ወይም ደግሞ space craft ኦች እስከቻልነውን ድረስ ልከን ለማጥናት ይሞከራል። ለዚህ ነው እስካሁን በፀሐይ ስር ወይም በፀሐይ ዙሪያ እንኳን ከሚሽከረከሩት ወይም revolve ከሚያደርጉት ፕላኔቶች በቅርቡ እንኳን ፕሉቶ የምትባለው ከፕላኔትነት ወርዳ dwarf ተብላ የተሰየመችው። ስለዚህ በብዛት በቅርበት ማጥናት እስከተቻለ፣ መረጃ ማግኘት እስከቻልን ድረስ ነው ባህሪያቸውን የምናጠናው። የሌሎች ፕላኔቶች ወይም እነዚህ ዓለማትን ባጠናን ቁጥር የምናካብተውን እውቀት፣ skill እዚሁ መሬት ለምናደርገው ጥናትም ይጠቅመናል። አንዳንዴ ሩቅ ስትመለከት ለሩቁን ለማጥናት የምትከተለውን ወይም ደግሞ devise የምታደርገውን methodology ሳታውቀው እዚሁ ላለ ነው መሬት ውስጥ እንኳን ያለው ባህር ጥልቀት ገብተህ ማጥናት በማትችለው ተመልሰህ ትጠቀምበታለህ። ዋይፋይ የሚባለው term ራሱ astronomical term ነው። ርቀት ላሉት ለመቃኘት ሲጠቀሙበት የነበሩ ነው። እዚህ ወደ ምድር ወደ ኢንተርኔት ለመጠቀም የበቃ ነው። ስለዚህ በ solar system ውስጥ ያሉት ዓለማት ወይም ፕላኔቶች ራሱ ያን ያህል ጥልቀት ያለውን እውቀታችን እየጨመረ እየሄደ ያለው በምንልካቸው probe ኦች፣ በምንልካቸው ሳተላይቶች ወይም ደግሞ ከርቀት እዚህ መሬት ላይ ሆነን ማጥናት የማንችለውን space ላይ አስቀምጠን እንደ ቴሌስኮፕ የከባቢ አየር የሚጋርደንን ነገር እንትን ለማለት ተብሎ ነው ቴሌስኮፖች እንኳን ወደ ሰማይ ማስቀመጥ የተጀመረው። ስለዚህ በቅርብ ያለውን ያን ያህል የጠለቀ እውቀት ኖሮን አይደለም። በዛው ልክ ደግሞ እንደተባለው እነዚህ እንደ ቮዬጀር ያሉ ከ50 ዓመት near 50 ዓመት ያለፋቸው ሳተላይቶች ከኛ solar system ወጥተው ቮዬጀር 2 በተለይ ወደ ሌላው universe አካል እየሄደች ያለች ነው።
ቮዬጀር 2 የምትልካቸው መረጃዎች ለአሁን ጥናቶች እየጠቀሙ ይገኛሉ። ጉዞዋ ከስርዓተ ፀሐይ ውጪ ወዳለው ህዋ በመሆኑ የውጭውን ህዋ መረጃ ለማግኘት አግዛለች።
ሳተላይት ከቅርበት ሆነ በሚኖረው የፕላኔቶች ባህሪ ወይም ደግሞ እነዚህ ዓለማት ባህሪያቸው ምንድን ነው? በሆነ star revolve ያደርጋሉ፣ ይሽከረከራሉ። ስለዚህ ያንን ባህሪ periodic ነው ወይ በ gravity ምክንያት በሚዞሩበት ጊዜ፣ ዙረት በሚያደርጉበት ወይም ዑደት በሚያደርጉበት ጊዜ ድግግሞሽ አለ። ይሄ ዑደት ነው።
መሬት ለምሳሌ በፀሐይ ዙሪያ በመዞሯ ወይም revolution በምንለው በመዞሯ አመት እየተፈራረቀ በየጊዜው አመት ይመጣል።
አዎ፣ እሱ ማለት ነው።
እሱ ማለት ነው።
ስለዚህ አንድ ፕላኔት እንደ መሬት ያለ ፀሐይን ለመዞር አንድ አመት ይወስድባታል። ስለዚህ ይሄ ይደጋገማል። ስለዚህ የሌሎች ፕላኔቶች የእነዚህ ዓለማት እነ ቬነስ እነ ሜርኩሪ ምናምን ይሄም ይጠናል። Exo የምንላቸውም የውጭ ዓለማትም በዙሪያቸው በመሀላቸው በሚኖረው እንደ ፀሐይ የመሰሉ ኮከብ እንላቸዋለን። የሩቅ ፀሐዮች ናቸው። በእነዚህ ዙሪያ በሚያደርጉት ዑደት ወይም ደግሞ ዙረት የሚኖረው ድግግሞሽን ባህሪ አንዱ መለኪያ ነው። የፕላኔቶች ከርቀት ከዚሁ ሆነን እንኳን ስናጠና በየሳምንቱ በየአንድ ዓመት ይህን ያህል exoplanet ተገኘ ተብሎ ጥናት ሲወጣ እነዚህ ባህሪያት ያሟላሉ ተብሎ ከብዙዎቹ አንዱ ነው አሁን የጠቀስኩልህ።
አንድ ፕላኔት ፕላኔት ለመባል ቢያንስ ማዕከል አድርጎ የሚዞረውን ኮከብ ሲዞር መታየት አለበት። ድግግሞሹ አመት እየፈጠረ አመት እየፈጠረ በተደጋጋሚ ሲዞር ሲታይ ይሄ ነገር ፕላኔት ነው ብሎ ለመወሰን ከሚያስችሉ ነገሮች አንዱ
ነው። ይሄ መጠናቸውም ሊታወቅ ይችላል። ስፋታቸው፣ ክብደታቸው ቀደም ብዬ እንደተናገርኩት ፕሉቶ dwarf ወይም ደግሞ ምንድን ነው ያላደገች ወይም ደግሞ ለፕላኔት ለመባል ከፕላኔትነት ደረጃም ወርዳ ወይም dwarf planet ተብላ ነው የተቀመጠችው። ስለዚህ መጠንም ራሱ አንድ መለኪያ ነው ማለት ነው።
በመግቢያዬ ለመጠቆም እንደሞከርኩት ማንኛውም አብይ ሳይንስ ሁሉን ነገር ጠቅልሎ አያጠናም። በስሩ ቅርንጫፍ የሳይንስ ዘርፎችም ይኖሩታል። Space ና planetary science ም እንዲሁ ጥናቱን የሚያካሂድባቸው ሳይንሶች ብዙ ናቸው። ከነዚህም እንደ planetary geology፣ atmospheric science፣ cosmochemistry፣ oceanography፣ theoretical planetary science፣ exoplanetology የመሰሉትና ሌሎች መሰል የሳይንስ መስኮች space ና planetary science የሚያጠናባቸው ወይም የሚሰራባቸው የሳይንስ መስኮች ናቸው።
እኛ ጋር space እና planetary science፣ በዚሁ በኩል ደግሞ astronomy ና astrophysics የሚሉ የትምህርት የምርምር ክፍሎች አሉ። Remote sensing ተብሎ፣ geodesy ም ተብሎ የተሰየሙ አሉ። በ space science እና planetary እና astronomy እና astrophysics በተግባር ሲገባ ነው ልዩነቱ ጎልቶ የሚታየው እንጂ space science ሲባል በአጠቃላይ astronomy ውም astrophysics ኡም ያጠቃልላል። የህዋ ሳይንስ ማለት ነው። ኬሚስትሪውም የ astrobiology ም በ space science ስር ነው የሚጠቃልለው። Geophysics geospace ኡም በዚሁ ልክ ነው እንትን የሚሆነው። ግን በተግባር እኛ እንደ Space Science እና Geospatial Institute የ space እና planetary science division ብለን የምናጠናው፣ በብዛት ትኩረት ሰጥተን የምንሰራው በአብዛኛው በፀሐይና በፕላኔቶች እንዲሁም ዋናው የምንኖርባት ምድር የሚኖረው ግንኙነት፣ ፀሐይ የ energy ምንጭ እንደሆነች ማንም ሰው ያውቃል። አትክልቶች ምግባቸውን የሚያዘጋጁት ከፀሐይ በሚገኘው energy ነው። ከዛ ደግሞ እኛም ከአትክልቶች ከሌሎችም ያው energy ውን እንወስዳለን በተዘዋዋሪ። ስለዚህ ከዛም ባለፈ ሳይንሱ ለምን ማጥናት አስፈለገ ከተባለ ዝናብ የሚዘንበው እንኳን የፀሐይን energy ባይኖር ወይም የፀሐይ ብርሃን ባይኖር ከመሬት በሚተነው በ evapotranspiration የምንለው ሰማይ ላይ የተወሰነ altitude ወይም ደግሞ ከፍታ ላይ ቀዝቅዞ ነው ዝናብ የሚዘንበው። በዛው ልክ ከ50 ኪሎ ሜትር ወደ ላይ ያለውን የመሬት ከባቢ አየር እንኳን ከወሰድን እንዳሁኑ እዚሁ ስቱዲዮ እንኳን ቁጭ ብለን እንደምንተነፍሰው የኦክሲጅን form ቅርጽ ይዞ አይደለም ያለው። እዛ ከፍታ ላይ ከፍ ስንል በተፈጥሮ የፀሐይን energy ወይም ከፀሐይ የሚመጣውን photon የምንለውን ወደ መሬት እየተጠጋ ሲሄድ የመሬት ከባቢ አየር ቅንጣቶች፣ particle ኦች እንበላቸው፣ energy ውን ይወስዱና አዎ፣ energy ውን ይወስድና ያ region more of ወደ ionized ይሆናል።
ያጠሉታል።
ስለዚህ ionized ስንል ምን ማለት ነው? በኦክሲጅን በ O2 ሆኖ ሳይሆን ኦክሲጅን O plus ሲደመር አንድ ኤሌክትሮን ተነጥሎ የወጣ እንደዚህ አይነት ሆኖ፣ ስለዚህ በጣም medium ኡ በ plasma state ሆኖ እናገኘዋለን። ከፀሐይ የሚመጣውን energy የላይኛው የመሬት ከባቢ አየር ወደ plasma state ወይም plasmized ወይም ionized ይቀይረውና ይህንን medium ከቴክኖሎጂዎቻችን በተለይ አሁን የምንገናኝበት ያው ወደ air ሲደረግ በ signal መልክ፣ በሬዲዮ signal መልክ እንኳን ሲላክ ከዛ medium ጋር interaction ይኖረዋል፣ ወይም direction ያስቀይረዋል፣ ወይም ሊመልሰው ይችላል፣ or የተወሰነ amount እዛ absorb ሊያደርገው ይችላል። እንደዚህ አይነት ባህሪ ያለው ionosphere እንለዋለን። ይሄ በጣም መጠናት ያለበት ተመሳሳይም ስላልሆነ እንበልና ቀንና ሌሊት የተለያየ ባህሪ ነው የሚኖረው። የፀሐይ ብርሃን ሳይኖር ሲቀር ያንን ቀን ionize ሲሆን የዋለውን መልሶ ደግሞ በማታ ወደ neutral ሰማይ neutral የመመለስ ባህሪ ያለው።
የመሬት ከባቢ አየር የተነባበረ ነው። ከመሬት ገጽ ተነስተን ወደ ሰማይ እየወጣንና ከመሬት ገጽ እየራቅን ስንሄድ የመሬትን ከባቢ አየር ንብርብሮች እያለፍን ነው የምንሄደው። በመሬት ገጽ ላይ የተኛው የመጀመሪያው ንጣፍ troposphere ይባላል። ይህ ክልል ሕይወት የሚኖርበት፣ ደመና የሚታይበትና ዝናብና በረዶ የሚፈጠርበት፣ አውሮፕላን የሚጓዝበት ነው። ከመሬት ገጽ ከ7 እስከ 10 ኪሎ ሜትር ይወፍራል ወይም ይደርሳል። ቀጣዩ stratosphere ይባላል። ከ troposphere በኋላ እስከ 50 ኪሎ ሜትር ይሄዳል። ይህ ክፍል ከፍተኛው የኦዞን ክምችት መገኛም ነው። ሦስተኛው ንጣፍ mesosphere የሚባለው ነው። ይህ የከባቢ አየር ንጣፍ በጣም ቀዝቃዛ ነው። አራተኛው thermosphere ና ionosphere የሚባለው ነው። ይህ የከባቢ አየር ክፍል ከፀሐይ የሚመጡ ጨረሮችን መጀመሪያ የሚቀበል በመሆኑ ሙቀቱ ከፍተኛ ነው።
ከፀሐይ የሚመጣው ኃይል ወይም energy የሚለወጠው ወይም ionized የሚሆነው በዚሁ ከባቢ አየር ክፍል ነው። Ionization የአንድ ሞለኪል ወይም የአንድ አተም ኤሌክትሮን የመልቀቅ ወይም የመቀበል ሂደት ነው። Ionosphere የሚባለው ንጣፍ በዚህ በአራተኛው ክፍል የሚገኝ ነው።
የተጀመረው በድሮ በቴሌግራፍ ጊዜ በነበረበት ጊዜ ይሄ ionosphere የሆነ signal ተልኮ ወይም ሬዲዮ ሞገድ ተልኮ ተመልሶ ሲመጣ ምን ከየት እንዴት ሆኖ ይመለሳል የሚለው ባደረጉት ነገር ነው የታወቀው። በቴሌግራፍ ጊዜ የዛሬ 200 300 ዓመት አካባቢ ማለት ነው። ስለዚህ ይህንን ionosphere እንዳልኩት በተለይ ደግሞ ከ satellite communication ከላይ ወደ ታች አልፎ ያንን medium አልፎ መሄድ ስላለበት ያንን medium ወይም ደግሞ ከባቢ አየር ልበለው ለማለፍ ወይም ጠንካራ ሞገዱ በጣም ከዛ medium እዛ ካለው frequency መብለጥ አለበት። ካልሆነ ተመልሶ ወደ ላይም ሊሄድ ይችላል። ከዚህ ከታች ልከን እንዲመለስ ካደረግንም ከ tower ወደ tower communication የሚቻለው ቅርበት እስካለ ድረስ ነው። ርቀህ ለመሄድ ግን ይህንን medium እንደ guide፣ እንደ direction መልሶ ወደ ፈለግነው ቦታ መድረስ እንዲችል ያደርገናል። ስለዚህ ionosphere በአንድ በኩል ለ communication ኣችን አደጋ ወይም ደግሞ የመቋረጥ፣ ድምፁ የመቀነስ ሊፈጥር ይችላል። ጥቅሙ ደግሞ እሱ በመኖሩ ራቅ ያለ tower በማናስቀምጥበት አሁን የ water የ ocean በሆኑት ውስጥ እዛ ላይ አልፈህ communicate ማድረግ የተቻለው ይህንን medium በመኖሩ ነው። በጣም ግንኙነት አለው ብቻ ሳይሆን በአንድ በኩል ያንን communication አስችሎናል። በሌላ በኩል ደግሞ ተለዋዋጭ ባህሪ ስላለው በተለያዩ የፀሐይ የሚኖራት ባህሪ አብሮ ስለሚቀያየር ያንን ማጥናቱ በጣም practical ተጽዕኖ ስላለው አንድ ክፍል ከምናጠናቸው ምርምር አካል ነው ማለት ይችላል።
Ionosphere በሶስት ተከፍሎ ይጠናል። ይኸውም በመሬት ቅርጽ ላይ ተመስርቶ ነው። ሞላላ ቅርጽ ያላት መሬት በሶስት ስትከፈል የሰሜንና ደቡብ ዋልታ አካባቢ high latitude ወይም የዋልታ አካባቢ፣ በመካከለኛው latitude ሁለተኛው ክፍል ሲባል፣ በሶስተኛነት በምድር ወገብ አካባቢ ያለው low ወይም ዝቅተኛ latitude ወይም equatorial ተብሎ ይከፈላል። ይህ የምድር ወገብ አካባቢ ከባቢ አየር ከሌሎቹ ከሁለቱ አንጻር ሲታይ በጣም ወፍራም ነው።
የመሬትን ቅርጽ ሞላላ ቅርጽ ነው ያላት። ያለው ከባቢ አየርም የመሬትን ቅርጽ ነው የሚይዘው። የመሬት magnetic field ዋናው ኃይል ከፀሐይም ከሌላው የሚከላከለን ያለው ባህሪም ከመሬት ቅርጽ ይያያዛል። Equator አካባቢ ወፈር ይላል፣ ወደ polar ስትሄድ ደግሞ ትንሽ ሳሳ ይላል። ስለዚህ ይህንን ጋር ተከትሎ ደግሞ የመሬት magnetic field ም ከዛው ጋር የራሱ የሆነ ባህሪ ያሳያል። ከምንም በላይ ደግሞ ይሄ ionosphere ያልኩት medium ኡ ራሱ በሶስት ቦታ ከፋፍለን ነው የምናየው። የመሬት magnetic field የራሷ የሆነ magnetic field አላት። ያ በመኖሩ ነው እኛ ከፀሐይ የሚመጣውን radiation ወይም ደግሞ energy የምትከላከልልን። ከፀሐይ የሚመጣውን energy ቀጥታ ወደ መሬት ቢገባ ያልተገባ ሙቀት፣ ያልተገባ energy ነበር ታች ድረስ ወጥቶ ህይወትም እንደምናውቀው ላይኖር ይችላል። ስለዚህ
መርዛማ ጨረሮችም አብረው ስለሚመጡ
አብረው ስለሚመጡ እንደ ጋሻ ሆኖ የሚከላከልልን የመሬት magnetic field ነው። ላይኛውን ከባቢ አየር ከፀሐይ ጋር የሚመጣውን ከሌላው ዓለማት cosmic radiation ጋር ከሚመጣውም ተያይዞ ለማጥናት የፕላኔቶች የዓለማት ቅርጻቸው፣ መጠናቸው፣ feature ኣቸው ማወቅ አስፈላጊ ነው።
ስለ space weathers እስኪ እናንሳ። Space weather ምንድን ነው? ምንድን ነው የሚጠናበት? አጠቃላይ ስለ ጥናቱም ጭምር።
በብዛት ሰው weather፣ space weather ወይም weather ስትል ወይም የአየር ንብረት ትንበያ ስታጠና የሚታወቀው የ terrestrial እንለዋለን እኛ ታች የመሬቱን ብቻ ነው። ስለዚህ የመሬቱን ለምን ማጥናት አስፈለገ፣ ለምንስ ይጠቅማል የሚለው ሁሉም ሰው የሚረዳው ነው። የዛሬ ቀን ጠዋት ስትወጣ ፀሐያማ ነው፣ ዝናባማ ነው፣ ንፋስ አለ የሚሉ characteristic ኦች የኢትዮጵያ ሜቴሮሎጂካል ኢንስቲትዩት በየቀኑ ቀድሞ ትንበያ ይሰጣል። ከፍ ስትል ደግሞ ፀሐይ ራሷ የተለዋዋጭ የሆነ ባህሪ ያላት፣ ብያለሁ ቀድሞ። ስለዚህ ከፀሐይ የሚመጣውን ፕላዝማ በ plasma solar wind እንለዋለን። የፀሐይን ሁሌ በየአቅጣጫው ትልካለች። ስለዚህ በእኛ በኩል የሚመጣውን መሬትና ሌሎችንም አቅራቢያችን ያሉ ቴክኖሎጂዎች በሙሉ አጥቦ ልበል ነው የሚያልፈው። ስለዚህ ይህንን ተጽዕኖ አለው። አንደኛ ህዋ ላይ ያሉት ቴክኖሎጂዎች astronaut ኦችም ጨምሮ በቀጥታ ነው ይህንን ነገር የሚጋፈጡት። እኛ ታች ያለነው ከነ ቴክኖሎጂው ከነ structure ኦቹ ቢያንስ በመሬት magnetic field እንከለላለን ወይም ይከላከልልናል ብለናል። Solar storm እንለዋለን መሬት ላይ።
በነገራችን ላይ አድማጭ ግር እንዳይለው አሁን ይሄ የፀሐይ storm ወይም ሞገድ ወይም ምንድን ነው የፀሐይ ነፋስ ሲባል ምን ማለት ነው? ማንኛውም ተራው ሰው የምናስበው ምንድን ነው? ፀሐይ ብርሃን ብቻ የምትለቅልን እና ሙቀት የምትለቅልን አድርገን ነው የምናስበው። ምናልባት እዛ ፀሐይ ላይ ባለው የመቀጣጠሉ ሂደት በሚፈጠረው በፍንዳታው በመሳሰለው ነገር የሚፈጠር ኃይለኛ ንፋስ መሰል ወይም እንደ ጉም የሚወጣ ነገር አለ። ያ ነገር ዙሪያውን ይበተናል። ሲበተን እኛን ጋር ይደርሳል፣ እኛንም አልፎ ይሄዳል። ይሄን ለማለት ይመስለኛል።
እውነት ነው። ፀሐይ ደረቅ ነገር አይደለችም። አራት state ኦች አሉ፣ ሶስቱ ይታወቃሉ። አንደኛው plasma state እንለዋለን። ጋዝም አይደለም፣ ፈሳሽም አይደለም፣ ደረቅም አይደለም። ከዚህ የወጣ ነው። ከጋዝም አልፎ boil የምታደርግ ዝም ብላ የምትንተከተክ አካል ነች።
የፀሐይ ምንነትና ባህሪ ሌላ ጊዜ ለብቻዋ በጥልቀት እንመለከታለን። ክቡራትና ክቡራን፣ space weather ምንድን ነው የሚለውን ጥያቄ አንስተን ምላሹን ጀምረን ጊዜ ገደበን። ሳምንት ይህን ርዕሰ ጉዳይ መሠረት አድርገን ቀሪ ሐሳቦችን እንዳስሳለን። ለዛሬ ግን በዚሁ እናብቃ። ጌታቸው መላኩ ነበርኩ። መልካም ሳምንት።
ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።